ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ለጓደኞቻችሁ share እያደረጋችሁ ቤተሰብ ይሁኑ ይቀላቀሉ ላለው በትህትና ጠይቃችኋለሁ ማለት ነው። ዛሬ እንግዲህ ይዤ በመጣሁት ርዕስ ትንሽ እንወያያለን ማለት ነው። ተከታተሉኝ ማለት ነው። የመጣሁበት ጉዳይ በኢክሩ ላይ ኢክራም በምትባለዋ ልጅ ላይ ነው የመጣሁትኝ። ያው እንግዲህ ሰሞኑን በሚዲያ ላይ በጣም እያሰራጯት ነው ያሉት። እኔ እንኳን አልሰራሁባትም ማለት ነው። በየቲክቶክ ላይ ምናምን እንደዚህ በጣም በጣም ብዙ ሰው ያለጠፋት የለም ማለት ነው። በጣም ብዙ ሰው ነው ያወጣቸው ማለት ነው። እሱ ምንድነው እንግዲህ ተድራለች። አዎ ኢክራም አግብታለች። መልካም ትዳር ይሁንልሽ እህቴ። በመጀመሪያ መልካም ትዳር እመኝልሻለሁኝ። ያው በጣም ከሰው ላይ ብዙ ነገር ያየሁት ነገር ስህተት ቢኖር ስለ ሰው ማንነት ሳያውቁ፣ ስለ ሰው ሁኔታ ሳያውቁ፣ ስለ እሱ ሳያውቁ፣ ስለ እሷ ሳያውቁ ያለውን ነገር በቃ እነሱ አስቀድመው የሚፈተፍቱት ነገር እና የሚያወሩት ነገር በጣም ብዙ ነገር አይቻለሁ ማለት ነው። ቆይ ኢክራም እንግዲህ አገባች። አዎ እሱም የሁለት ልጆች አባት ነው ይባላል፣ እንደዛ ይላሉ። በእርግጥ እንደገና ደግሞ እያየንም ነው የሚለጥፏቸው ልጆች ምናምን እያየን ነው። በእርግጥ ግን ያው ሆኖ እያለ ልጅ ለምን እንደዛ ይሆናል? ብዙ ሴቶች ሲንጫጩ ነው ያየሁት። ያ የቅናት መንፈስ ነው እንጂ የእውነት ለዛችኛዋ ለሴቷ አዝነው አይደለም፣ እርግጠኛ ነኝ። እንዴ ኢክራም ቆይ ሌላ የፈታ ባል የፈታ ወንድ አታገባ ማለት ነው ወይስ ምን አስባችሁ ነው እናንተ? የሰው ልጅ እኮ ካልሆነ ትዳሩ ተፋቶም ሆነ ሀታ አብረው እያለ ራሱ በእነሱ ሃይማኖት ይፈቀዳል፣ ሁለትም እስከ አራት ይፈቀዳል ማለት ነው። ስለዚህ ሰው ያልበላውን በጣም ሲያከነው ያየሁት የእውነት እንዴ ምንድን ነው አላበዛችሁትም እንዴ? እውነት ነው የምላችሁ አብዝታችሁታል በጣም ማለት ነው። እንዴ ካላስ በቃ አገባች፣ ተጋቡ፣ እሱ ሚስት አለው፣ ሁለት ልጆች አሉት ይባላል። ይፍታትም አይፍታትም እኛ የሚያገባን ነገር የለም። ግን እነሱ ከተስማሙበት ማግባት ይችላል። እንደገና ደግሞ ያ ለዛችም ሊበቃ ይችላል። ስለዚህ ለሁለቱን ማስተዳደር ታቻለ አቅም ካለው ያግባ። ካላስ እንዴ እኔ እኮ የሚገርመኝ የእነሱ ማሽቃበጥ፣ የሌሎቹ ዳር ላይ ያሉት ማሽቃበጥ ማሽቋለል ምንድን ነው? ያለበዛችሁትም እናንተም አግቡ በቃ። ማለት ለሁለት የሚያስተዳድር ከሆነ በሃይማኖታችሁ ስለሚፈቅድ ማግባት ነው። ሌላም እንደዚህ የወደዳችሁት ካለ እሱንም ከወደዳችሁት ከቻለ እንግዲህ ማግባት ይችላል፣ ያግባችሁ ማለት ነው። እንዴ አለበዛችሁትም እንዴ በጣም በዛ ይምር። አንድ ሰው ግን ይገርመኛል ግን ለሌላ ለችግር ነገር share አታረጉም፣ ግን እንደዚህ አይነት ነገር ዝም ብሎ ያልሆነ ነገር ስታገኙ ግን ለ share በጣም ቲክቶክን ብለው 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 እኮ የእነሱ ነው የሞላው። የእውነት የእነሱ ነው ያለ የመጨረሻ ማለት ነው። በጣም ተስፋፍቷል። እንዴ ነገር ምንድን ነው? እኔ መሰለኝን ያው በሰፊ ሚዲያ ልናገር የመጣሁትኝ በዚህ ጉዳይ ነው። የምር ሰዎች የራሳቸው ህይወት መምራት ሲያቅታቸው ሰው ህይወት ውስጥ ገብተው አንዴ ሁለት ትዳር ልጅ አባት ነው፣ አንዴ እሷ እኮ ምስኪና፣ አንዴ ምንትሴ ለእሷ አዝናችሁ አይደለም፣ እውነቱን ካወራን ማለት ነው። የቅና መንፈስ ነው እንጂ ለዛችኛዋ ሚስቱ አዝናችሁ አይደለም። ምንድን ነው ሴት ነው በሴት ላይ ትፈርጃለሽ ምንትሴ ምናምን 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 በሴት ላይ በቃ እንደዚህ ኃጢአት አትስሩ ነው እንዴ። በነገራችን ላይ ኢክራም እንግዲህ የምታውቀው ነገር ላይኖር ይችላል። ወንዶች በተፈጥሯቸው ትንሽ ድብቅ ናቸው። ሴት ነው እንጂ ከወደደ የማይደብቀው፣ ወንድ ግን ድብቅ ነው። ይሄን የታወቀ ነው። ድብቅ ናቸው። ምንክን የማታውቀው ነገር ሊኖር ይችላል። ኢክራም እስካሁን ምንም የተነፈሰችው ነገር የለም። በቃ ተጋቡ። ያው እኛ ውጭ ያሉት ደግሞ ያነፈሳሉ፣ ብዙ ነገር ይላሉ። እና ኢክራምና ባለቤቷ ጋር ያለው ግንኙነት የራሳቸው ናቸው እንግዲህ የሚያውቁት ማለት ነው። እሱ አግብቶም ይፋቱም ከዛችኛዋ ጋር አብረው የሚኖሩ ይቀጥሉም አይቀጥሉም የምታወቅ ነገር የለም እና እሱ ላይ ገብቶ ነበር። እንዲሁም አድናቂዎቹ ምናምን ያው ገብተው ሲያዋሩት ነበረ። ያው ብዙም አልሰማኋቸውም። እኔ የሰማሁት ሌላ ሰው ከ share ካረገው ላይ ነው የ live መሆኑን በትክክለኝነት ስላየሁኝ ማለት ነው። እና በቃ ሴት ልጅ ያው ወንድ ልጅ ታልተንከባከብ ናቸው እንደሚሄዱ የታወቀ ነው። ላትንከባከበው ትችላለች። በቃ ሌላ የሚያዩበት መንገድ አብዛኛው ወንድ ልጅ በዛ ነው። ካልተንከባከበችው፣ ፍቅር ካልሰጠችው ሌላ ሊያይ ይችላል፣ ሌላ ሊወድ ይችላል። ኢትዮጵያ ገባች አገባባት በቃ ምናምን ምናምን خلاص የታወቀ ነው። ፍቅር ደግሞ በአንድ ላይ ካልሆነ ሴቷም ትሁን ወንዱም ትሁን ወንዱም ይሁን ያው ማግባት ያለ ነው ማለት ነው። ያገባሉ እንዴ ላያገቡ ነው እንዴ ታዲያ? እሷን ሲጠብቅ እሱ እዚህ ቢያንስ ሴት ልጅ ልትቆጣጠር ትችላለች ስሜቷ፣ ወንድ ልጅ ግን ያው ብዙም ትንሽ ይከብዳቸዋል ማለት ነው። ስለዚህ አቅም ካለው ያችንም ደግሞ ላይተዋት ይችላል። በእርግጥ ቆንጆዬ ሚስት ናት፣ ደስ የምትል ልጅ ናት፣ ለስለስ ያለች የሆነ ሳያት እንደዛ ነገር ነው እኔ በውጭታ በገጽታዋ ማለት ነው ያየኋትኝ። በእርግጥ እኔ ከሁለቱም ጋር አብሮ ቢኖሩ ደስተኛ ነኝ ማለት ነው። ያችንም እንዲተዋት ሳይሆን ሁለቱንም ከቻለ ቢያስተዳድር አብሯቸው ቢያስተዳድር ደስ ይለኛል። ካልቻለም ደግሞ መብቱ ነው ማለት ነው። ማግባት መብቱ ነው። ግን ውጭ ያለው ሴት አረብ ቤት ተቀምጦ አግብታችሁ እንኳን የማታውቁ ማለት ነው። አግብታችሁ እንኳን እኮ የማታውቁ ስንት አላችሁ። የእውነቴን ነው የምላችሁ። የአግብቶ እንኳን መፍታት እኮ የትና የት ነው። ስለዚህ እናንተ አረብ ቤት ቁጭ ብላችሁ ስለ ሰው ሕይወት ከምታበጥሩ እናንተ ራሳችሁ አግብታችሁ መኖር ነው እንግዲህ። ባልሽ እንዳይሄድ ከፈለግሽ ደግሞ መንከባከብ ነው ያለብሽ አይደል እንዴ? ስለዚህ ባላችሁ እንዳይሄድባችሁ ከፈለጋችሁ እኔ እኮ ተንከባከቡ ባሎቻችሁን የምለው ለዛ ነው። በተለይ አንዳንድ ጊዜ ሴት ልጅ ከወለደች በኋላ ራሷ የምትጥልበት መንገድ አለ ያልኩት ላይ እዛ ላይም ደግሞ መስማት ትችላላችሁ። እንደገና ጥሩ ፍቅር ካልሰጠችው፣ ፍቅሯን ተቀነሰችው፣ ሌላ ሌላ ሴት ሊያይ ይችላል፣ ሌላ ሊወድባት ይችላል። አገባ በቃ ኸላስ አገቡ ተጋቡ በቃ በደጣ በስ እና ባካችሁ በሰው ህይወት ውስጥ ገብታችሁ የምትቧጭሩ ሰዎች ለአንድ ሰሞን ነው፣ በእርግጥ አውቃለሁኝ፣ ለአንድ ሰሞን ነው። አንድ ሰሞን ትላላችሁ፣ ከዛ በኋላ ታቆማላችሁ። ግን ሌላ ሰው ታመመ፣ ሰው ታመመ ስትባሉ፣ ሰው እንደዚህ ድረሱልኝ እየተባለው ሲባል በቃ የተለያዩ ነገሮችን እንደዚህ በቃ እናንተ የምትፈልጉት ሰው አነፈሰበት ማንፈስ ነው የምትወዱት። የእውነት የምላችሁ ሰው አነፈሰበት፣ ሰው በቃ በዛበት ላይ ማበድ ትወዳላችሁ። የኢትዮጵያ ሕዝብ እንደዛ ነው የሚወደው ማለት ነው። ግን እዛኛው ተጨነቀው ሰው ላይ አትደርሱም። ድረሱልኝ ያለ ሰው ላይ አትደርሱም። ታምም ያለሁ እንደዚህ ሆኛለሁ ባካችሁ share አድርጉልኝ ያለው ላይ ዞር ብላችሁ አታዩም ማለት ነው። እንኳን share ልታረጉ ቀርቶ like እንኳን አታረጉ ማለት ነው። እና ግን ከሰዎች ላይ በጣም ነው የታዘብኳችሁ ማለት እንደዚህ የሆነ የተናፈሰ ነገር በጣም እንደምትወዱ ማለት ነው። ግን ይሄ ነገር ቢቀረፍ ጥሩ ነበር። ከሰዎች ላይ በጣም አስጠልታ ባህል ነው ማለት እንደዚህ አይነት ነገር አንድ ነገር ሞቀበት ሄዳችሁ ከምታነብሉ የራሳችሁን ህይወት ብትመሰርቱና የራሳችሁን አላማችሁን ብታስተካከሉ ደስ ይላል። እነሱ እንግዲህ life ኣቸውን ይግፉበት፣ ታዋቸው። እንዴ ምንድን ነው አበዛችሁት? የምር ታዋቸው። በቃ ፈታ ዘና ይበሉበት በ life ኣቸው። እንዴ የምር ይመቻችሁ። የምር እንግዲህ እናንተ ጥንዶች እንግዲህ ወለዱ ክበዱ ብያለሁ በእኔ በኩል። እና ውጭ ያላችሁትን ደግሞ ትዕግስቱን ይስጣችሁ። እናንተም ደግሞ አግቡ፣ እናግባ፣ ማግባ አግቡ ብቻ ሳይሆን እናግባ በቃ። እኛም ደግሞ ማስጨፈር ነው በተራችን አይደል እንዴ? ስለዚህ ጥሩ ባል ለማግኘት ጥሩ ሴት መሆን አለብሽ። በመጀመሪያ ጥሩ ሴት ሆንሽ ጥሩ ባል ታገኛለሽ ማለት ነው። አይ ኢክሩዬ የኔ ቆንጆ የኔ ደርባባ እህት መልካም ትዳር በድጋሚ እልሻለሁኝ። እና የዛሬ አስተያየቴ በሚዲያ ላይ ለሚያሽቋልጡ ሴቶች ይህን ልናገር ነው የመጣሁት ማለት ነው። ይሄ ነበረ ይሄ የዛሬው ቆይታ ይህን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ። በድጋሚ እስከምንገናኝ ሰላም ሆኑልኝ።